የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ክፍል 9 ምናባዊ ወግ ከአሌክስ አብርሃም። ከክፍል 1 እስከ ክፍል 8 ያለውን ይህንን አስገራሚ ወግ ያልሰማችሁ የዳይል ላፍታ ቤተሰቦች ወይ ደግሞ ዛሬ ድንገት የከፈታችሁ description box ላይ እነዛን ሁሉም ክፍሎች አስቀምጥላችኋለሁ። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button መጫን እንዳትረሱ። ልጅ ኢያሱ በበዓሉ ግርማ ትረካ በጣም ተበሳጨ። ስለ ሳጥናኤል ይህ ሁላ ተረትና ዝብዘባ ለምን አስፈለገ? ወይ በዓሉ አለ ስብሃት ኢያሱን እያየ። እንኳን አብዮትን ከስር መሠረቷ አየናት በዓሉ። የሆነስ ሆነና እቺ ሰማይ ቤት ተመችታለች ሲሉ ጠየቁት። በዓሉ እግሩን ለማፍታታት ቆመና በበኩሌ ተመቸኝም አልተመቸኝም ተመልሼ ወደ ኢትዮጵያ መሄድ አልፈልግም። ደርግ እኮ የለም፣ ብትፈልግ እንደገና ኦሮማይን ብትጽፍ ዝንብህን እሽ የሚል የለም አሉ አቶ መለስ በዓሉን በአብዮቱ ለማሳተፍ እየገፋፉ። እሱን እንኳን ተወው መለስ፣ የመጻፍ ነጻነት አሉ ስብሃት። ተው እንጂ ስብሃት፣ ደግሞ አንተ ምን ተነካ? ያሻህን ስትጽፍ ኖረ በክብር አይደል እንዴ ሞትከው? አሁን ማን ይሙት ኢትዮጵያ ውስጥ የመጻፍ ነጻነት የለም የምትልበት አፍ አለ? አሉ አቶ መለስ በትዝብት ስብሃትን እያዩ። ስብሃት መለስን በግርምት እያዩ ይኸውልህ መለስ፣ ደራሲ አንተ የምትሰጠው የመጻፍ ነጻነት እንደ ምጽዋት አይጠብቅም። ያሻውን ይጽፋል። የድርሰት ቆሌው እንጂ ወላ የደርግ ወላ ያንተ በጎ ፍቃድ አይደለም ጻፍና አትጻፍ የሚለው አሉ። ለወትሮ ታይቶባቸው የማይታወቅ ቁጣ አይናቸው ላይ እየነደደ ቀጠል አደረጉና ቢበዛ ማሰርና መግደል ነው የሚችለው ባለስልጣን፣ ለዛውም ደራሲውን ብቻ። ደራሲው የፈጠራቸውን ገጸ ባህሪያት ግን ዘላለማዊ ናቸው። አንተ የፈጠርካቸው ወታደሮች ይሞታሉ፣ ይቆስላሉ። አንተ የፈጠርካቸው ነጋዴዎች ይከስራሉ፣ ይነሳሉ። አንተ የፈጠርካቸው ሞዴል አርሶ አደሮች ዝናብ ቢጠፋ ወንዝ ቢደርቅ ይደርቃሉ። ኮፈዳቸውን ይዘው ከተማ ይገቡልሃል። አንተ የፈጠርካቸው ዲያስፖራዎች ፊት ቢጠቁርባቸው ጥለው ይሄዳሉ ወደ መጡበት። የደራሲ ፍጡራን ግን ዘላለማዊ ናቸው። ጉዱ ካሳ፣ ጃንሆይ ምን አደረጉት? ጸጋዬ፣ ፊያሜታ ምን ሆኑ? ሰብለ በዛብህስ ምን ሆኑ? አየ የገዥን ግፍ እየተናገሩ ጉድህን እየዘከዘኩ ያውም አገራቸው ላይ በክብር የሚኖር ፍጥረታትን ስለሚፈጥር ነው ደራሲን የምትፈራው። ስብሃት ተንተገተጉ። መለስ የአብዮቱ ነገር እንዳይበላሽ ነገሩን ለማለዘብ ፈለገ። በእርግጥ ልክ ነህ ስብሃት፣ ግን በዓሉ በኢህአዴግ አገዛዝ ቢፈጠር እስካሁን የት ይደርስ ነበረ? ቃሊቲ ነበራ የሚደርሰው ዘብጥያ። ትንሽ አጋነንኮ ስብሃት። መለስ ትሰማኛለህ? እያንዳንዱ አገዛዝ ጥሎበት ፊዳ የሚያደርገው ዜጋ አያጣም። በተለይ ደራሲና ጋዜጠኛ ከመንግሥት ጋር እሳትና ጭድ ናቸው። ሆነውም አይራራቁም፣ በክፉም በደጉም። አንተም አስረሃል፣ ገርፈሃል፣ ገለህም ከሆነ ቀስ በቀስ እዚሁ እናገኛቸዋለን አሉ ስብሃት ትክዝ ብለው። መለስ ስብሃትን ባትኩሮት እያየ ይህ ሰው ግን በእርግጥ የተወለደው አድዋ ነው እንዴ ሲሉ አሰቡና እንደ ደርግ ግን በግፍ አንገልም፣ በዚህ እንተማመን አሉ። በዓሉ አንድ ሁለት ጊዜ አሳለና ይቅርታ ስለ ደርግ ባናነሳ አለ። ለምን በግፍ ስለገደለ አረመኔ ለምን አናነሳም? ለምን አንወቅሰውም? አሉ አቶ መለስ ለበዓሉ የተቆረቆረ ይመስል። ምክንያቱም መንግስቱ እዚህ የለም፣ በሌለበት ደግሞ ርዕሳችን ሊሆን አይገባም አሉ በዓሉ። አንተ ሳጥናኤልን በሌለበት ታሪኩን ስታወራ አልነበር? መለስ ጠየቁ። ሳጥናኤልማ አለ የታል አሉ መለስ ደንገጥ ብለው። በዓሉ ጥቂት የጫት ቅጠል ጠቀለለና ይህ የማጎርሰው እሱ ሳጥናኤል ነው ብሎ ወደ መለስ የጫት ጉርሻ ዘረጋለት። ቤቱ በሳቅ ተሞላ። መለስ የቅሬታ ፈገግታ ፊታቸው ላይ የታየ ከቀልዱ ባሻገር በዓሉ በአብዮቱ ሐሳብ መስማማቱ ቁልጭ ብሎ ታያቸው። ጫቱን ተቀበሉት። ለአብዮቱ ስም ማውጣት አለብን አለ ልጅ ኢያሱ። መለስ ቀደም ብለው እንግዲህ እዚህ ሁለት ሰዎች ከአድዋ አለን፣ እኔና ስብሃት። አድዋ ታሪካዊ የጥቁሮች ተምሳሌት ናት።
አድዋ ባርነት ድል የተመታበት ቦታ ነው። አድዋ የማይቻል የሚመስለው ገድል የተፈጸመበት ቦታ ነው። ባክ ነገር አታብዛዛ፣ ባጭሩ የአብዮቱ ስም ምን ይሁን? አለ በዓሉ መለስን እያየ። ዘመቻ ሰማያዊ አድዋ አለ መለስ ባጭሩ መለሰ። እስቲ ከተለመደው ነገር እንውጣ አሉ ስብዓት። አድዋ ማይጨው ለምን ከጦርነት የራቀ ስም አንሰጦም? ለምሳሌ ድንገት በሩ ተንኳኳ። የገባው ሰው መለስ አላወቁትም። እነ ስብዓት ሞቅ ባለ ሰላምታ ተቀበሉት። ስብዓት እንግዳውን መለስ አስተዋወቃቸው። ዳኛቸው ወርቁ አለ ድምፅ የታፈነ ይመስል። በዓሉ ድንገት ጮሆ ለዘመቻው ስም ተገኘ፣ በቃ ተገኘ፣ ዘመቻ አደፍርስ። ዳኛቸው አደፍርስን ተከራይተናል። አቶ መለስ ተበሳጩ። እነዚህ ደራሲዎች አፋቸው ሚስጥር አይቋጥርም፣ ለመጣው ሁሉ ይህንን የሚያክል ከባድ ሚስጥር ይዘረግፋሉ ሲሉ በውስጣቸው ተማረሩ። ዳኛቸውም ለመሆኑ የምን ዘመቻ ነው? ስብሃት፣ በዓሉ፣ ልጅ ኢያሱ እየተፈራረቁ አንዱ ካንዱ አፍ እየነጠቀ ለዳኛቸው ስለ ዘመቻው እየተሻሙ ሲነግሩት መለስ በግርምት ይመለከት ጀመር። የዘመቻው መሪ ማን ነው? አለ ዳኛቸው ሲሰማ ከቆየ በኋላ። ሁሉም ወደ መለስ ጠቆሙ። ተፈጸመ። የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት። ያለፉትን 8 ክፍሎች የተከታተላችሁን ውድ አድማጮች በጣም ነው ማመሰግናችሁ። ሰምታችሁ subscribe ያላረጋችሁ ሁላችሁም subscribe እንድታረጉ ጠይቃችኋለሁ። ዛሬም ድንገት የሰማችሁ ካላችሁ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮ ደግሞ ወደ ላይ ወጥቶ ብዙ ሰዎች እንዲያገኙት like ማድረግ እንዳይረሳ። ሐሳብና አስተያየታችሁን comment section ላይ አስቀምጡልኝ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።